እኔ ሰላም ብዬ አልጀምርም፣ ሰላም ስለሌለ። የአማራ ሕዝብ አንድ ነገር ልንገራችሁ። እኛ በፖለቲካ ድቅቅ አድርገው በልተውናል። በፖለቲካ ተበልተናል። በአማራ ክልል ላይ አንድ ነገር መስርተዋል፣ የአገው ሸንጎ የሚባል። ይህንንም የመሰረተው አብይ አህመድ ነው። አገው ማንነታችሁን ማስመለስ አለባችሁ ብሎ ከዛ ምን አደረገ? የክልሉ ምክትል ርዕሰ መስተዳድር አገው ነው። አበባው ታደሰ ነግሬያችኋለሁ ከዚህ በፊት፣ በእናቱ ትግሬ በአባቱ አገው ነው። የአማራ ክልል ልዩ ኃይል አዛዥ አገው ነው። የጸረ ኮሚሽን በቃ ሁሉም አገው ነው። አገው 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 ሁሉም በአገው ሸንጎ ውስጥ ያሉ፣ የአገው ሸንጎና አገው ይለያያል። አገዎች እኛ አማራንን እያሉ ነው። የአገው ሸንጎ የሚባሉት ደግሞ የማንነት ጥያቄ ይጠይቃሉ። ተፈራ ማሞን የመሰለ ጀግና እስር ቤት አስገብተነ ዝም ማለት ይከብዳል። እኔ ልንገራችሁ፣ እነ ተፈራ ማሞ እነ ዘመነ ካሴ ተገድለው አንድ አማራ ህዝብ የነሱን ፎቶግራፍ ልብሱ ላይ እያሰፋ ወይም ልብሱ ላይ ኮፒ እያደረገ ቢነግድ ከማንም በላይ የኛ ጠላት ይሄ ነው። ዛሬ ለነ ተፈራ ማሞ ድምፅ ያልሆነ፣ ዛሬ ለነ ዘመነ ካሴ ድምፅ ያልሆነ፣ እነ ዘመነ ካሴ ዛሬ ላይ የአብይ ወታደር ጋር እየተዋጉ ነው ያሉት። ማንም የአማራ ህዝብ ግን ወጥቶ መንገድ እንኳ የዘጋ የለም። እነ ጆሃር መሐመድ ጠባቂዎች ሊነሱ ነው ቢል የኦሮሞ ህዝብ የቀረው ኢማራ የቀረው ፎቅ የለም ሲያፈርሱ፣ የቀራቸው መንገድ የለም ሲዘጉ። እኛስ ወዴት እየሄድን ነው? አማራዎች እንንቃ። እነ ሽመልስ አብዲሳ እና አብይ አህመድ የአማራን ታሪክ አበላሽተው እኛን የንብርክክ ማስኬድ ነው የሚወዱት። በፖለቲካ ነግሬያቸዋለሁ፣ ተበልተናል። ነገር ግን በጀግንነታችን እስካሁን ድረስ አለን። እነ ዘመነ ካሴ እነ ተፈራ ማሞ ዳግማዊ አሳምነው ጽጌ ናቸው። ዳግማዊ በላይ ዘለቀ ናቸው። እነዚህ ሰዎች አንድ ነገር ሆኑ ማለት እኔ ራሱ ምን እንደምል አላውቅም። ስለዚህ ሁሉም የአማራ ሕዝብ please ይቅርታ አድርጉልኝና ጭፈራችሁን አቁማችሁ ጫና ልታደርጉ ይገባል። ጫና አድርጉ፣ አትፍሩ። ማንን እስር አትፍሩ። እኔ ስናገር ኢትዮጵያ ሄጄ አንድም ለአማራ ሕዝብ ላገለግል፣ አንድም ለአማራ ሕዝብ ስል እስር ቤት ልወረወር ራሴን አሳምኜ ነው የምሰራው። በብዙ ሰዎች አይንም ገብቻለሁኝ። አልፈራም ማንንም፣ ግን እስር ቤትንም ስለማውቃት ለእኔ ምንም ስላላደለ አትፍሩ። ለእኛ ሲሉ ውድ ዋጋ ውድ ህይወታቸውን ሰጥተዋል። እኛም ለእነሱ እንሰጣለን። አማራዎች።
እስካሁን አልገባህም ትምህርት ቤት? ለምንድን ነው ያልገባኸው?
እናቴ እንዳትወድቅብኝ ብዬ።
እንዴት እንዳትወድቅ?
ሰክራ ሁሉ ጊዜ ስለምሰክር ሌላ ቦታ መኪና ምናምን እንዳይገጫት ብዬ ከዛ በኋላ እጠብቃታለሁ።
እንዴ አንተ አሁን ምን አቅም አለ? ትንሽዬ ልጅ አይደለ? እንዴት አድርገህ እናትህን ትጠብቃለህ? ለሱ ብለህ ትምህርት አቋረጥክ። ምን ትልህ ነበር እናትህ?
ይህ ትምህርት ቤት ላይ እላታለሁ። ከዛ ወድቃ አጠገቧ እሆናለሁ።
ስትወድቅብህ አጠገቧ ትሆናለህ።
ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግዴለህም ጎበዝ፣ እስኪ መጀመሪያ ፈታሹን ፈትሸው። የሸንጎ ጸብጸና ዳኛ ባከረረው ሀገር ይጫረሳል ገላጋይ በጫረው። ገዳዩም ዋይ ዋይ ነው የሞተበትም ዋይ። እንዴት እንሰረው መቃብሯን ታቅፎ የሀገሬን ገዳይ።
ምን አይነት ዘመን ነው ዘመነ ወልካፋ፣ ከመፍትሄው ይልቅ ችግሩ የከፋ። ሲናገሩ ምዳ ዝም ሲሉ ምዳ ሆነን ቀረን እንጂ የጊዜ ባለዳ። ምን አይነት ዘመን ነው ዘመነ ሲኦል፣ ንጹሐን ተገሎ ገዳይ የሚኖር። እየባሰ ሆነ ሁሉም የሚመጣው፣ እንዴት ዝም ልበል ሆዴን እየፈጀው። ምን አይነት ዘመን ነው ዘመነ ቀፋፋ፣ ገቢያችን በጭልፋ ወጫችን ባካፋ። ሰው ሆኖ ለሰው ልጅ ፍቅራችን የጠፋ።
ገዳይ ከሆነ መሪህ ልሁን ያለው፣ አጥፊያችን ከሆነ አባት ልሁን ያለው፣ እንግዳውስ ስማኝ፣ እንግዳውስ ስማኝ ዘመነ ሲኦል ነው። አንድ እንሁን ብሎ፣ አንድ እንሁን ብሎ ጋዝ የሚያርከፈክፍ፣ እውነት ሀቅን ትቶ ውሸት የሚደግፍ፣ እንበልጽግ ብሎ ያለህን የሚያራግፍ፣ ቀብር እየቆፈረ እየሳመ የሚያቅፍ፣ እኔን የገረመኝ ብዛታችን እንጂ ይህን የምንደግፍ። ያለፈውን ዘመን ያስመሰግነናል። እድሜ ይስጠን እንጂ እንኳን የዛሬውን ትናንትን አልፈናል።
ዛሬ ከ6 ቀናት እስር በኋላ ህፃኑ ተፈቷል ወይም ተለቋል። ህፃኑ መለቀቁ መልካም ዜና ሆኖ የህፃኑን ፎቶ ለመገናኛ ብዙኃንና ለማህበራዊ ሚዲያ አድርሳችሁ ነው ይሄ ጉዳይ የሆነው የሚል ሌላ መረጃ ወጥቶብናል በሚል አንድ የአንደኛ ደረጃ ትምህርት ቤት መምህር አስረዋል። በለጠ፣ አንተ ነህ መረጃውን ያወጣኸው በሚል እና በማህበራዊ ሚዲያ በደረሰውም የህዝብ ቁጣ ህፃኑ ከእገታ ተለቋል። ያው ቅድመ ሁኔታው የነበረው አባትህ እጁን ሲሰጥ አንተ ትለቀቃለህ የሚል ነው። ይህ እንግዲህ መቼም ደፈር ብለን ስንናገረው ጣሊያን በአርበኛ በላይ ዘለቀ ላይ ያደረገው እንደማለት ነው። ይህንን በመናገራችን በጣም እናዝናለን። ግን ልጅ የበላይ ዘለቀ ልጅ ሲያሾርክ በፋሽስት ጣሊያን ተይዛ እጅህን ልጅህ በእጃችን ስላለች እጅህን ስጥ ብለው እንደጠየቁት ያለ ነው እና ይሄ በተለይ በትልልቆቹ አመራር ዘንድ።
ግራጫ መንግስት አገሩ ታምሶ፣ ወታደር ተጫርሶ፣ የሰው ደም ፈሶ ሳያጥለቀልቀው እንጦጦን ጨርሰን ቶሎ እናስመርቀው። ለምግብ እጅ አጥሮ ህዝቦቹ ሲራቡ ሕንፃዎች በሙሉ ግራጫ ይቀቡ፣ ግራ ያጡ ህዝቦች ግራ እንዲጋቡ። እናት ሆዷን ቋጥራ እንዲበላ ልጇ፣ ማጀቷ ሲጓደል እህል ሲያጥረው እጇ፣ ነገር ሳይብስ ፈጥነን ቶሎ እናድርሰው፣ ቤተ መንግስቱንም ፈጥነን እናድሰው። ቤተስኪያን መስጊዶች ስለሚቃጠሉ ፈጠን እያላችሁ ቤንዚን አቃብሉ፣ ለመኪና ሲሆን ነዳጅ የለም በሉ፣ እንጀራውም ይቅር ሙዝ በዳቦ ብሉ። በቃን፣ አሁን በቃን። ወናፍ ሲለፈልፍ ጆሮአችን አደማን፣ እኛው ነን እያሉ የንፋሱ መምጫ ዝም ያስባለን እውነት አይደለም መግለጫ።
ነፍጠኛ ታውቃለህ? አታውቅም? ልንገርህ ጥንቱን ታሪክህን፣ ጥንቱን ታሪክህን የኋሊት ተጉዘ ራስክን ብትመረምር ከነጻነት ጥግ ከቆምክባት ምድር በነፍጠኛ ላብደም በነፍሳቸው ግብር ከፍ ብለ እንዳላት ዘነጋም ነበር። የዲሞፍተር ጌታ፣ የዲሞፍተር ጌታ፣ ቤልጂክ ተሸካሚ፣ የቁርጥ ቀን ጀግና፣ ለነጻነት ቋሚ፣ አርማውን ከማማው ለንፋስ ሲያሰጣ ስስት የሚገለው ነፍጠኛ ማለትስ ትርጉሙ ጀግና ነው። ለእግሩ እንኳን መጫሚያ ይለብሰው ሳይኖረው ለመትረየስ እሳት ራሱን የገበረው፣ በደቃቃ ጉልበት ባልሰለጠነ ንድፍ ባልተገራ ቅኔ በሞቱ ጽፎልኝ የነጻነት ትንፋሽ ሸልሞኛል ለኔ። ደሞ ደሞ ከእርሱ ወዲያ ነፍጥ አነጋገቡን ማን ደርሶ ያውቅበታል? ደግሞ
እኛ እኮ ይህንን ስርዓት የምንቃወመው በምክንያት ነው። ፋኖችን በአፈሙዝ አንበርክኮ እጃቸውን መጨበጥ ያልቻለው የኢትዮጵያ መንግስት የ5 ዓመት ህፃናት ልጆቻቸውን እያገተና እያፈነ እስር ቤት እያስገባቸው ነው። ታዲያ ይህንን ድርጊቱን ስንቃወም ለምንድን ነው ቅር የሚላችሁ ወዳጆቼ? ብታምኑኝም ባታምኑኝም የአማራ ህዝብ አንድ አማራጭ ብቻ ነው ያለው። እሱ ምንድነው? አስፈላጊውን መስዋዕትነት ከፍሎ ይህንን ምዕራፍ መሻገር ብቻ ነው። ይህንን ማድረግ ካልቻለ ግን እመኑኝ ወደፊት ኢትዮጵያ አይደለም አማራ ሆነን ተፈጥረን አማርኛ ስናወራ ከተሰማን የምንታረድባት ሀገር ትሆናለች። ይህ የማይቀር ነገር ነው ወዳጆቼ። መፍትሄው ምንድን ነው ካላችሁኝ፣ መሬት ላይ ያለው ይዋጋል፣ ውጭ ያለነው በፋይናንስ የሎጂስቲክ እጥረት እንዳይኖርባቸው ከጎናቸው እንቆማለን። ለዚህ መዘጋጀት መቻል አለብን። Challenge ኣችንን ተቀላቀሉ። 5 ሳንቲም ሳታወጡ ፋኖችን ሚሊዮነር ማድረግ የምትችሉበትን አዲስ challenge ፈብርከንላችኋል። ለምንድን ነው የማትከተሉን? ሙሉ መረጃውን ዩቱብ ላይ ጭነንላችኋል። ወደ ቴሌግራም group ኣችን join ብላችሁ ትገባላችሁ። ኑ ቶሎ ተከተሉን። ስሙኝ፣ አሁን እዚህ ቪዲዮ ላይ ነው ያላችሁት። እኔ የምላችሁን ብቻ ተከተሉኝ። በመጀመሪያ ይችን ክቧን ያከበብኩባትን ትጫናላችሁ።
በመቀጠል ደግሞ አሁንም ይችን ያከበብኩባትን link ኳን ትጫናላችሁ። ከዛ በኋላ ወደ የቴሌግራም ቻናላችን ትቀላቀላላችሁ ማለት ነው። ፋኖን በገንዘብ እንርዳ ስንላችሁ ትሽኮረመማላችሁ። በነፃም እንርዳ ስንላችሁ ይሄው ተሽኮረመማችሁ። ምን ሆናችሁ? ምናልባት ዩቱብ ርቋችሁ ከሆነ ብለን ነው። አሁኑኑ ወደ ቴሌግራም ቻናላችን ተቀላቀሉ። አሁን እያየናችሁ።
ቆይ የአማራ ህዝብ ሞት ሱስ ሆነበት እንዴ? ኧረ በእናታችሁ ራሳችንን እናድን እንዴ! ምን ሆናችሁ ነው? ነፃ ነው፣ ምንም ሳንቲም አትጠየቁም። ኑ በነፃ እንርዳ።
ማንም አስቦት የማያውቅና ማንም ሊያስበው የማይችል challenge ም አለን ቀጣይ ከዚህ የቀለለ ማለት ነው። ነገር ግን የመጀመሪያውን እናሳካ ብለን ነው። ዳይ ወደ group ኣችን።
ለሀገር ብሎ አንገት ቢደፋ ጀግናው አማራ እንዴት ይገፋ? ሲሆን ይወደስ ክብሩ ከፍ እንጂ ቢሆን የሚገባው መከበር እንጂ እንዴት ሊደፈር በሀገር ሻጭ፣ እንዴት ሊደፈር በሀገር ሻጭ።